መንሀጁ ሰለፊያ ክፍል 33። الحمد لله حمدا طيبا كثيرا مباركا فيه كما أمر، والشكر له على نعامه، فقد تأذن بالزيادة لمن شكر. وأشهد أن لا إله إلا الله وحده لا شريك له إرغاما لمن جحد به وكفر. وأشهد أن محمدا عبده ورسوله الشافع المشفع في المحشر، صلى الله وسلم وبارك عليه وعلى آله وأصحابه ومن اهتدى بهداهم إلى يوم الدين. أما بعد، فاتقوا الله ربكم وأقيموا على طاعته دهركم، فسبح بحمد ربك وكن من الساجدين، واعبد ربك حتى يأتيك اليقين. ثم أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ የአኼራ ወንድም እህቶቼ፣ አባት እናቶቼ፣ እንደምን አላችሁልኝ? ኢንሻአላህ ዛሬ የአላህ ፈቃድ ሆኖ እንደዚሁ በክፍል 33 የሰለፊያ መንሀጅን በተመለከተ በተከታታይ እየተማርን ያለውን ትምህርት ይዤ ቀርብ ያለሁኝ ማለት ነው። እንግዲህ የሰለፊያ መንሀጅን ቁልፍ መሰረቶች እያየን ነው። ብዙ መሰረቶች አሉት። ይሄ ያው የማይታበል ነው። ከዚያ ውስጥ ግን አሟጠን ጉልበታችንን እስከ መጨረሻዋ የዱንያ እስትንፋሳችን ድረስ ትግል ልናደርግባቸው የሚገቡ ቁልፍ መሰረቶች ናቸው እነዚህ ሶስት መሰረቶች። እነዚህ ሶስት መሰረቶች አብዛኛዎቹን ንዑሳን መሰረቶችን በውስጣቸው ስለሚያካትቱ ነው። ተውሂድ ተሕቂቅ ከተደረገ by default ወይም ተውሂድ ተሕቂቅ በተደረገበት ቅጽበት አያሌ ዒባዳዎች አብረው ይረጋገጣሉ ማለት ነው። ለዚህ ነው በቁጥር አንድ ተውሂድና ኢትባዕ ዋና መሰረት የተደረጉት። ለአላህ ስብሓነሁ ወተዓላ አምልኮትን ሙሉ በሙሉ ለሱ ብቻና ብቻ ስናደርግ ተውሂድ ተሕቂቅ ተደረገ እንላለን። ተከታይነትን ሙሉ በሙሉ ለነቢዩ ዓለይሂ ሰላቱ ወሰላም ስንሰጥ፣ ሌላውን ተሐዙብ ትተን፣ ጭፍን ተከታይነቱን ትተን፣ ሐዲስ ሱናን መሸራረፉን ስናቆም እውነተኛ ነቢዩ ዓለይሂ ሰላቱ ወሰላም ተከታዮች እንሆናለን። በዚሁ ቅጽበት ደግሞ እውነተኛ ሰለፊዮች አህለ ሱና ወልጀማዓዎች እንባላለን ማለት ነው። ከስያሜያችንም እንግዲህ ሁለተኛው ደግሞ ስንመጣ ምንድን ነው? አህሉ ሱነቲ ወልጀማዓ ነው የተባለው። የሱና ባለቤቶች በሱና ስር የተሰባሰቡ፣ ጥቅም አይደለም ያሰባሰባቸው፣ ርካሽ ፍላጎት አይደለም ያሰባሰባቸው፣ ፖለቲካ አይደለም ያሰባሰባቸው፣ ሰላማዊ ሰልፍ አይደለም ያሰባሰባቸው፣ አንድ መጅሊስን ለመያዝ ብቻ አይደለም ጩኸታቸው፣ ጀማዓቸው። ትልቁ ጀማዓቸው ምንድን ነው? አህሉ ሱና፣ ሱና ነው ያሰባሰባቸው፣ ተውሂድ ነው ያሰባሰባቸው። ሐብሉላህ ልመቲን የማይበጠሰው የተውሂድ ገመድ ነው የጀማዓቸው ትልቁ ምሰሶ ማለት ነው። ለዚህ ነው ሉዙሙ ልጀማዓ፣ ጀማዓ ላይ ጠንካራ መሆን እንደ ሁለተኛ አስል ተደርጎ እየተገለጸው ማለት ነው። ሶስተኛውን ስናይ እንዲሁ ቁልፍ ጉዳይ ነው። ቢድዓና ሙብተዲዕን ሁሌም ማስጠንቀቅ፣ ሁሌም መከላከል ያስፈልጋል። የግድ ነው። መቼም አንድ ሰው ቤት ሲሰራ ከወጨፎ፣ ከዝናብ፣ ከብርድ፣ ከፀሐይ ለመከላከል ከላይ ጣራውን ያለብሳል። የግድ ነው። የሰለፍያ መንሃጅም ቢድዓው፣ ሽርኩ፣ ኮተቱ እንዳይገባበት ዱዓቶች መጠበቅ አለበት። እያንዳንዱ ሰለፍይ ትልቅ አደራ አለበት። የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ የሆነ ሰው የነቢዩን ዓለይሂ ሰላቱ ወሰላም ከመጥፎ ሹብሃቶች፣ ከሽርክያቶች፣ ከቢድዓዎች መጠበቅ ግድ ይላል። እዲኑ ውስጥ ተሰግስገው ደግሞ ለጥቅማቸው ለራሳቸው ፍላጎት ሲሉ ደግሞ በዲኑ ለሚነግዱ ነጋዴዎች የዲን ደላላዎችን ማጋለጥና ቢድዓቸውን ለህዝብ ይፋ ማድረግ ይሄ የሰለፎች ተግባር ነው። ይሄ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሲፈጸም የነበረ ተግባር ነው። ሁሉንም በማስረጃ ኢንሻአላህ እንማራለን። ዛሬም እንግዲህ ትናንት የጀመርነውን ሁለተኛውን መሰረት ነው የምናየው። ልዙሙል ጀማዓና በሙስሊሞች ላይ ለተሾሙ መሪዎች በመጥፎ እስካላዘዙ ድረስ ትዕዛዝን መፈጸም አክብሮ መሄድ ተገቢ እንደሆነ ሁላችንም ልናምን ይገባል ማለት ነው። ይሄ ግድ ነው። ትናንት በከፊል አይተነዋልና ዛሬም ኢንሻአላህ ከዚያው እንቀጥላለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በሑዘይፋ ሐዲስ ነግረውናል። በሑዘይፋ ሐዲስ ትልቅ መልእክት ተላልፏል። በጣም ወሳኝ መልእክት ማለት ነው። ራሳችንን የምናድንበት ከመጥፎ የምንወጣበትን ትልቅ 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 ምክር ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ሐቅን መያዝ፣ ጀማዓን መያዝ አጥብቆ፣ ጀማዓ ከጠፋ ደግሞ ሐቅን ይዞ በብቸኝነት ለምን ጫካ ገብቶ የሚበላው አጥቶ ስር እየበላ የጫካ የዛፍ ስር እየበላም ቢሆን ሐቅን ይዘህ መሞት ይሄ ትልቅ ትልቅ የእስልምና የሰለፎች ተግባር ነው ማለት ነው። الرسول صلى الله عليه وسلم يدعو المسلمين إذا كثر دعاة الضلالة إلى لزوم الجماعة فهذا سبيل النجاة من فتنة هؤلاء وليس سبيل النجاة بتكفير ولاة الأمور والخروج عليهم። ይሄ በጣም ሁላችንም ልንረዳው የሚገባ ጉዳይ ነው። በተለይ በተለይ አሁን ባለንበት ዘመን በጣም ዶላል ተስፋፍቷል። በይፋ በጀት ተበጅቶላቸው የቴሌቪዥን ጣቢያ ከፍተው አላሁ አክበር ሆን ተብሎ በተቀነባበረ ሴራ በመላው ዓለም ወደ ጥመት የሚጣሩ አያሌ አፈንጋጭ ጀማዓዎች የበዙበት ዘመን ነው። ወላሂ በጣም እኛ የሰው ልጆች በጣም ልባችን ትንሽ ነች። ሴትነት፣ ሸህዋ፣ ርካሽ ጥቅማ ጥቅሞች፣ ሐታ ጭፍን ተከታይነት፣ ሸም ዝም ብሎ ይሉኝታ በቀላሉ ጠልፎ ዲናችንን የሚሸጥበት ጉዳይ ነው እየበዛ ያለው። በተለይ በተለይ በዚህ ጅህልና በበዛበት ዘመን አያሌ የጥመት ጥሪዎች ናቸው የሱናን ካባ ለብሰው በስማቸው በምላሳቸው ሱናን እየረጩ በዋናነት የሚያስተላልፉት ዓቂዳ ግን ከነቢዩ ዓለይሂ ሰላቱ ወሰላም መስመር ውጭ የሰለፎችን መንገድ የሳቱ አያሌ ጀማዓዎች የበዙበት ዘመን ነው። በዚህ ዘመን ምንድን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም መፍትሄው ሉዙሙል ጀማዓ፣ እውነተኛ ትክክለኛ ጀማዓዎችን መያዝ ግድ ነው። ከትክክለኛ ከእውነተኛ ሰለፊይ ኡስታዞች ትምህርት መገብየት ያስፈልጋል። በጣም ትልቅ ጥንቃቄ ያስፈልጋል። ዲንሽ ነው፣ ህይወትሽ ነው። ነገ ጧት ነገ አማም አላህ ሂሳብ ትደረጊበታለሽ እያንዳንዱ ስራሽን። በተለይ በተለይ ዓቂዳሽ ከተበላሸ ፋይልሽ አይታይም እህቴ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሰቢሉ ነጃት ድል የማድረጊያው መንገድ ሚን ፊትነቲ ሃኡላ ከነዚህ ከጥመት ተጣሪዎች ሁሉ ወለይሰ ሰቢሉ ነጃት ቢተክፊሪ ውላቲ ልኡሙር መሪዎች ላይ በማመፅ አይደለም መፍትሄ የሚገኘው። እንግዲህ እዚህ ላይ ነው ሁላችንም ጥንቃቄ ማድረግ ያለብን። በመጥፎ እስካላዘዙ ድረስ መሪዎች መከበር ይኖርባቸዋል። ይሄ ግድ ነው። ይሄ ግድ ነው። እንግዲህ እዚህ ላይ ሁላችንም የኢኽዋንን ሴራ ማወቅና መጠንቀቅ ያስፈልጋል ማለት ነው።
በመላው ዓለም በቴሌቪዥን መስኮት ጥሩ ሶፋ ላይ ለራሳቸው ተቀምጠው በጣም የተረጋጋ ሰላማዊ ሀገር ላይ ሁነው ሙስሊሙን ኡማ ወደ ሰላማዊ ሰልፍ፣ ወደ አመፅ እየጠሩ፣ አላሁ አክበር፣ ብዙ እህት ወንድሞቻችን ተደፈሩ፣ እናቶች ተደፈሩ። አላሁ አክበር፣ መሳጅዶች ፈረሱ፣ ቁርአን ተቃጠለ። ብዙ ብዙ ዓለም አይታው የማንታቀውን ታላላቅ ጭካኔ አይተናል። አሁን በእኛ ዘመን በዚህ 5-6 ዓመታት ውስጥ ማለት ነው። ይሄ ሁሉ የኢኽዋን ተንኮል ነው እህቶቼ፣ ኢኽዋን አልሙፍሲዲን እነርሱ ያመጡት የሰለፎችን መንሃጅ በመሳት። ይሄ እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም ይኸው እየተናገሩ ነው። ሰምዕና ጣዓ ግድ ነው። በሙስሊሞች ላይ የተሾመን ሰው ማክበር ግድ ነው አሉ። መስማት በመጥፎ እስካላዘዘ ድረስ። መቼም ሶላት አትሰግጂም፣ ሒጃብሽን አውልቂ፣ እምነትሽን መተግበር አትችይም ከተባልሽ አንቺ አልፈልግም ብትይም ጅሃድ በራሱ ዋጅብ ይሆንብሻል፣ ዲንሽን መጠበቅ ስላለብህ። እንዲሁ ዝም ብሎ በሰላም ሀገር ሰዎች በትክክል ሶላት በሚሰግዱበት ተጨባጭ ሁኔታ በእምነታቸው ላይ ምንም አይነት ፈተና ባልመጣባቸው ሁኔታ ሙስሊሞችን ወደ አደጋ መጥራት፣ ሙስሊሞች ለአመፅ ወደ ውጭ እንዲወጡ ማድረግ፣ በተለይ ሴቶችና ልጆች ሕፃናት አደጋ እንዲደርስባቸው ማድረግ፣ ይሄ የሰለፎች መንሃጅ አለመሆኑን ሁላችንም መረዳት ያስፈልጋል ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ መንሀጅ ሱና በተባለ ኪታባቸው ላይ ምን ይላሉ? ወለዓለሁ ላ ዩዕረፉ ጣኢፈቱን ኸረጀት ዐላ ዚ ሱልጣኒን ይላሉ። በባለስልጣን ላይ የወጣች ጣኢፋ በእስልምና ታሪክ አይታወቅም አሉ። ማለትም ቀጥሎ የሚመጣው ንግግራቸው ነው እንዳይመጣ ያደረገው፣ ጣኢፋዋ እንዳትወጣ ያደረጋት ምክንያት ስላለው ማለት ነው። ኢላ ወካነ ፊ ኹሩጅሃ ሚነል ፈሳድ፣ በዚያ ባመጿ ፈሳድን የምታተርፍ ቢሆን እንጂ ማ ሁወ አዕዘሙ ሚነል ፈሳድ ለዚ አዛለትሁ፣ አንገሽግሿት ከወጣችበት አደጋ የበለጠ አደጋን የምታተርፍ ብትሆን እንጂ ሌላን አታተርፍም። እና በመሪዎች ላይ የወጡ ጣኢፋዎች አይታወቁም ይላሉ። የሰለፎች መንሃጅ በዚህ አይነት መልኩ በታሪክ የሚያውቀው ሰለፎች በባለስልጣኖቻቸው ላይ ወጥተው የሚታወቅ ታሪክ የለም እያሉ ነው። ምናልባት በሙስሊም ስም ኢኽዋኑ ኸዋሪጁ ስለወጣ ይህ በሰለፎች አይደመርም ማለት ነው፣ አይታወቅም አሉ። ወላ ዩዕረፉ ጣኢፈቱን ኸረጀት ዐላ ዚ ስልጣኒን ኢላ ወካነ ፊ ኹሩጅሃ ሚነል ፈሳድ። እንዲሁም የኢብኑ ተይሚያ ተማሪ የሆኑት ኢማም ኢብኑል ቀይም ኢዕላሙል ሙወቂዒን በተባለ ኪታባቸው ቅጽ 3 ገጽ 4 ላይ ምን ይላሉ? ወቀድ ነበሀ አልኢማሙ ኢብኑል ቀይም ረሒመሁላሁ ተዓላ ኢላ ኹጡረቲ መኻለፈቲ ሀዘል አስል፣ ይህንን ሁለተኛውን አስል በሙስሊሞች ላይ የተሾሙ መሪዎች ላይ ማመፅ የሚያመጣውን አደጋ ሲገልጹ ምን ይላሉ? ወዘከረ ማ የተረተቡ ዐላ መኻለፈቲሂ ፈቃለ ፊ ኢዕላሚ ልሙወቂዒን አልኢንካሩ ዐላ ልሙሉክ ወውላቲ ቢልኹሩጅ ዐለይሂም፣ መሪዎች ላይ ማመፅ አሉ አሳሱ ኩል ሸሪን የተንኮል የጥፋት ሁሉ መሰረት ነው አሉ። ወፊትነቲን የፊትና የፈተና መሰረት ነው አሉ። ኢላ አኺሪ ደህር እስከ መጨረሻው ዘመን ድረስ ማለት ነው። ዓመቱ እስከሚያልቅ ድረስ፣ ጊዜው እስከሚያልቅ ድረስ፣ ሰዓቷ እስከምትቆም ድረስ የፊትና ሁሉ ትልቅ ፊትና ብሎ ማለት በመሪዎች ላይ አመፅ መውጣት ነው። ምናልባት ይሄን የሚያቀነባብሩ ሰዎች የራሳቸው ዓላማና ትርፍ ሊኖራቸው ይችላል።
ሂሳብ የሚሰላው በግለሰቦች ርካሽ ጥቅማ ጥቅምን አስበው ሊሆን ይችላል፣ ወይ ስልጣንን ወይ ገንዘብን። ነገር ግን በቁርአን በሐዲስ ሚዛን ሲታይ ኪሳራ አለው። ነቢዩ ዓለይሂ ሰላቱ ወሰላም ናቸው እኮ የመከሩን እንዳንወጣ እንዳናምፅ። አመተል በልዋ ነው፣ ሁሉንም የሚያዳርስ መከራ ነው የሚመጣው። አይተነዋል እኮ ለ4 ለ5 ዓመታት ከጀማዓ ሰላት ርቀን ብዙ ሰዎች በዚህ ጊዜ ሴቱ ወንዱ ሒጃቡን ጥሎ፣ አላሁ አክበር። ትናንት መድረሳ ላይ ሐፊዞች የነበሩ ወንድሞች ዛሬ ጫት ቃሚዎች ሆነዋል። በዚሁ በሴራ ማለት ነው። ትናንት ዓፊፋ አላህን ፈሪ ሙተሐጅባ ሙተነቂባ የሆነች እህታችን ዛሬ ሱሪ አድርጋ ፀጉሯን ቀልጣ እየሄደች ነው። በዚያ በቁርአን በሐዲስ ባልተቃኘ ችግር የተነሳ ምክንያት ማለት ነው። እና ቁርአን ሐዲስን ህይወታችን ማድረግ አለብን በእያንዳንዷ ጉዳይ ላይ። እንዲሁ በምሳሌ ደሳለኝ በሞቅታ በጭብጨባ ዲን አይመራም። ዲን የራሱ የሆነ ተውቂፍያ ነው። ቁርአን ሐዲስ ነው ሊመራው የሚችለውና እንዲሁ ዝም ብሎ አንዱ ፌስቡክ ላይ ተለጥፎ ደፍቶ ድምፃችን ይሰማ ዛሬ እዚህ ቦታ ላይ ሰላማዊ ሰልፍ አለ ስላለ ግር ብለን መሄድ የለብንም። በመጀመሪያ ደረጃ የእኛ መርጃዓችን መመለሻችን መመሪያችን ቁርአን ሐዲሱ ነው። ቁርአን ሐዲስ ምን ይላል ብለን ወደ ኡስታዞቻችን ጥያቄ መጠየቅና እውነታውን መረዳት ተገቢ ነው። ይሄ ነው ከኛ ሊጠበቅ የሚችለው ጉዳይ ማለት ነው። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም እዚህ ላይ ትልቅ ምክር አላቸው። ምን ይሉናል? ወቃለ ሰለላሁ ዐለይሂ ወሰለም መን ረአ ሚን አሚሪሂ ሸይአን አሉ። መሪው ላይ አንድ መጥፎ ነገር ያየ ሰው አሉ ሸይአን የክረሁሁ የሚጠላው ነገር በቃ ብዙም የማይመቸን ጉዳዮች እኮ እያየን ነው። ግን ምን አሉ? ፈልየስቢር ትዕግስት ያድርጋሉ። በቃ ትልልቁ ሸዓዒር እስካልተነካ ድረስ እምነትሽን በአግባቡ practice ማድረግ እምነትሽን በሚገባ አላህን ማምለክ የምትችይበት ደረጃ ላይ እስካለሽ ድረስ ምንም እንኳን ፈተናዎች ቢበዙ ሰብር ማድረግ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ምክር በዚህ ጉዳይ ላይ ያላቸው። እንትን ላለ ሰው ወደ ቁርአን ሐዲስ ለተመለሰ ሰው ብዙ ታሪኮችን ወላሂ ይሄን ያሉት ነቢዩ ዓለይሂ ሰላቱ ወሰላም ዝም ብለው አይደለም። እንዲሁ ዝም ብሎ ብድግ ብሎ ጂሃድ እኮ የራሱ የሆነ የአፈጻጸም ስልት አለው። ጂሃድ ራሱን የቻለ ትልቅ አሕካም ነው። ራሱን የቻለ የራሱ የሆነ መመሪያ አለው። እንዴት ነው ጂሃድ የሚወጣው? በምን አግባብ ነው? ጂሃድ የሚያስፈልጋቸው ርዕሰ ጉዳዮች ምን ምን ናቸው? ብዙ ጉዳዮች አሉ እኮ። ወላሂ ኢስላም ላይ የደረሱ ከቅርብ ጊዜ ጀምሮ በእኛ እድሜ እንኳ ያሉ ችግሮችን ብናይ ወላሂ ችግራቸው ምን እንደሆነ በቀላሉ ልንረዳ እንችላለን ማለት ነው። ወመን ተአመለ ማ ጀራ ዐለ ልኢስላም ፊ ልፊተን ልኪባሪ ወሲጋር በእስልምና ታሪክ የታዩ ትንሽ የሚሆን ትልቅ ችግሮችን ለተመለከተ ለተመራመረ ሰው ራአሃ ሚን ኢዳዓቲ ሀዘ ልአስል ችግሩ ማን ነው ይላል። የዚህ የሁለተኛው አስል ችግር ነው። ጀማዓ ጋር ቁርኝት አለመፍጠር፣ በሙስሊሞች ላይ ለተሾሙ ሰዎች በመጥፎ እስካላዘዙ ድረስ አለመታዘዝ ያመጣው ችግር ነው። እስልምና ታሪክ በሙስሊሞች ላይ የደረሱ ከባባድ ችግሮችን ስንፈተን ማለት ነው። ወዐደሚ ሰብሪ ዐላ ሙንከሪን አደጋ ችግር ሲደርስ ሶብር አለመኖር ያመጣው ችግር ነው። ፈጠለበ ኢዛለቱሁ ፈተወለደ ሚንሁ ማ ሁወ አክበሩ ሚንህ ፈተወለደ ሚንሁ ማ ሁወ አክበሩ ሚንሁ። ሶብር አጥተን እንግዲህ አንድ ችግር ሲመጣ ሶብር ማድረግ ያስፈልጋል።
ይሄ ከሰሓቦች የምንማረው ነው። ከነቢዩ ዓለይሂ ሰላቱ ወሰላም የምንማረው ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚያች ቅጽበት መካ ላይ ጣኢፍ ላይ ዘይድ ብኑ ሐሪሳ ጋር አብረው ሂደው ብዙ ችግር ደርሶባቸው ነበረ። ትዕግስት አጥተው ተስፋ ቆርጠው ቢተውት ኖሮ ወላሂ ዛሬ እኛ ስለዚህ መንሃጅ አናወራም ነበረ። ከነቢያችን ሰለላሁ ዐለይሂ ወሰለም ትዕግስትን ልንማር ይገባልና ፈጠለበ ኢዛለቱሁ ፈተወለደ ሚንሁ ማ ሁወ አክበሩ ሚንህ። ስለዚህ በታሪክ ያየናቸው ችግሮች በሙሉ የመጡት ሶብር ህዝቡ ያጣል፣ ሰላማዊ ሰልፍ ይወጣል፣ ወይም ጦርነት ይገባል። ከዚያ የበለጠ ትልቅ ችግር ተፈጥሮ ብዙ ሀገራቶች ፈራርሰዋል። እነ የመንን፣ እነ ሶሪያን፣ እነ ኢራቅን ብናይ የኢኽዋን ሴራ ነው ያፈራረሳቸው፣ ሌላ ምንም አይደለም። እነ ዩሱፍ አልቀርዳዊ ኳታር ቁጭ ብለው ከዚያኛው ጫፍ ይወዘውዙታል ፖለቲካውን በእስልምና ስም እየቀቡ፣ እዚህኛው ገና ጨቅላ ነቢዩ ዓለይሂ ሰላቱ ወሰላምን መንሃጅ ያላጣጣመ ጨቅላ ቅንጭላት የተሸከመ ትውልድ ነው። እየበረረ ወጣ። ይሄው አልቆ ለሴቱ ለወንዱ ትልቅ ፈተና ተረፈ ማለት ነው። ሐታ በታሪክ እንደው ይሆናል ብለን ጠብቀነው የማናውቀው ይሄው ሶሪያዎች ይኸው በሀገራችን ኢትዮጵያ እየመጡ በየመስጅዱ ገንዘብ እየለመኑ ይኸው ዋቂዑን እያየነው ነው። ከዚህ የበለጠ ማስረጃ የለም። ወላሂ በሰዓቱ ሶብር ቢያደርጉ ለዚህ ሁሉ ችግር ዩሱፍ አልቀርዳዊ ነው የዳረጋቸው፣ ሌላ ማንም አይደለም። እናንተ ሶሪያዎች ሆይ ውጡ፣ ለዲናችሁ ሙቱ። አላሁ አክበር። ይሄ ነው። እነ ሊቢያ ፈርሰዋል በዚሁ ምክንያት። መሪዎቹ ጥሩ ናቸው እያልኩ አይደለም። መሪዎቹማ ጃኢሮች ናቸው። አላህ ያጥፋቸው፣ አላህ ይንቀላቸው፣ አላህ የስራቸውን ይስጣቸው። እኛ እኮ ከመሪዎቹ ጋር አይደለም። ሙስሊሞች ሶብር ያስፈልጋቸዋል። በሂደት ነው ችግሩ ሊፈታ የሚችለው። ይሄንን ነው መያዝ ያለብን። ምክንያቱም የመጣውን ኪሳራ አስቡት። ሶሪያዎች በዓለም ነው የተበተኑት። አላሁ አክበር። ሴት ሴት እየተደፈረች፣ እናት እየተደፈረች፣ ሕፃናቶች በአቶሚክ ቦምብ እያለቁ፣ በሚሳኤል መስጅዶች እየወደሙ አይተናል። በቅርብ ጊዜ ማለት ነው። ሱብሓነላህ። ሰዎች ላኢላሃ ኢለላህ እያሉ አፈር እየተሞላባቸው ጉድጓድ ውስጥ አይተናል ዩቱብ ላይ። ከዚህ በላይ ምን አለ? ይሄ ሁሉ የመጣው የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ተግባራዊ አለማድረግ ነው። እንግዲህ የእሳቸው መንሃጅ መድኃኒት ነው፣ ነጃት ነው ተብሏል። መንሐጁል ሐቅ ነው፣ መንሐጁ ነጃህ ተብሏል። በቃ ይሄንን ነው። وذكر الإمام ابن القيم الحكمة فيما يقع من جور وظلم። ኢማም ኢብኑል ቀይም ኢዕላሙል ሙወቂዒን እንዲሁም ሚፍታሑ ዳር ሰዓዳ በተባለ ኪታባቸው ላይ ሕክማውን فيما يقع من جور وظلم በዙልም በጭካኔ ሊመጣ የሚችለውን ጉዳይ በግልጽ አስቀምጠዋል በኪታባቸው ላይ። وهي حكمة جليلة غالية። እሳቸው ደግሞ የጠቀሷት እጅግ በጣም ትልቅ ውድ የሆነች ጥበብ ነች። عمي عنها الحزبيون፣ ሒዝብዮች ይህንን ስተውታል፣ ይህን ሒክማ። والخوارج في عصرنا፣ ኸዋሪጆች በተለይ በእኛ ዘመን ያሉት አልገባቸውም ማለት ነው። ኸዋሪጆች كما عمي عنها إخوانهم من قبلهم፣ ከእነርሱ በፊት ያሉት ወንድሞቻቸው የፈሳድ ወንድሞቻቸው እንደሳቱት ሁሉ ሕክማው አልገባቸውም። እስላምን ለማጥፋት ነው፣ ትልቁ ሸር ነው፣ أصل كل فساد ተብሏል። በመሪዎች ላይ ማመፅ ምናልባት እኛ አንዲት ችግርን አይተን ይሆናል የምናምፀው፣ አንዲት ርዕሰ ጉዳይ ከዚያ ያችን እንግዲህ ከዛች ለአንዲት ችግር ነበር እኛ የወጣ ነው። ምናልባት ከዚያ የሰፋፋ ችግር ነው የመጣው። ዋቂዑን ኢትዮጵያም እኛም አይተነዋል። ሴት እህቶች በአደባባይ ሂጃባቸው ተገፏል፣ ተደፍረዋል። አያሌ ወንድሞች ሞተዋል።
ከሀገር ተባረዋል። ቤተሰብ ተዞልሟል። ብዙ ዓመታት ብዙ ሰው ታስሯል። ኡማው ከመስጂድ ሩቁ ኖሯል። እንግዲህ ይሄ ሁሉ ያመጣው ምንድን ነው? የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ አለመያዝ የፈጠረው ችግር ነው ማለት ነው። ወለው ተአመሉ ለዓሊሙ ሰቢለ ረሻድ ወጠሪቀ ልሂዳያ ወመዓሊመ ልኢስላሂ ዓላ መንሀጅ ንቡዋ። ቢያውቁ ኖሮ፣ በደንብ ቢመራመሩ ኖሮ የቅናቻ መንገድን፣ የሁዳ መንገድን፣ ትክክለኛውን እውነተኛውን የሰለፎችን መንገድ ይይዙ ነበር ይላሉና ወላሂ ይሄ ሁለተኛው አስል ሁላችንም ልንማርበት ልናውቅበት የሚገባ ጉዳይ ነው። የነቢዩን ዓለይሂ ሰላቱ ወሰላም ተሞክሮ እስኪ እንይ። ወቀድ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የራ ቢመከተ አክበረ ልሙንከራት። ነቢዩ ዓለይሂ ሰላቱ ወሰላም መካ በነበሩበት ሰዓት ትልልቅ ወንጀሎችን ያዩ ነበረ። የመካ ቁረይሾች ይሰሩ የነበረውን ትልልቅ ወንጀል ሐታ እስልምና በይፋ እንዳይሰበክ አግደዋቸው ነበር። ማዕቀብ ጥለውባቸው ነበር። አመፅ አልወጡም በዚያ ጊዜ እሳቸው። ወላ የስተጢዑ ተግይረሃ፣ ያንን ማስተካከል አይችሉም። አላሁ አክበር። እስኪ ይሄን ምን ልናደርግ ነው? ይሄን ታሪክ እስኪ ሁላችንም እናውቃለን። እኛ አቅም የለንም ያንን ለማስተካከል። አሁንም አንዳንድ የሚመጡ ችግሮችን በእኛ አቅም የሚፈቱ የማይሆንበት ሂደት አለ። ነቢዩም ዓለይሂ ሰላቱ ወሰላም መካ እያሉ ማስተካከል የማይችሉበት አቅም ላይ ነበሩ። በል ለማ ፈተሐ አላሁ መከተ ወሷረት ዳረ ልኢስላም፣ አላህ መካን የከፈተላቸው ጊዜና ወሷረት ዳረ ልኢስላም የኢስላም ሀገር ስትሆን ዐዘመ ዐላ ተግይር ልበይቲ ወረዲህ ዐላ ቀዋዒድ ኢብራሂም ወመነዐሁ ሚን ዛሊክ መዐ ቁድረቲሂ ዐለይህ ኸሽየቱ ውቁዕ ማ ሁወ አዕዘሙ ሚንህ ሚን ዐደም እሕቲማሊ ቁረይሽ ሊዛሊከ ሊቁርቢ ዐህድህም ቢልኢስላም ወከውኒህም ሐዲስ ዐህድን ቢኩፍር። ከዚያ መካን በድል የከፈቱ ጊዜ ጣዖታትን እንዳለ አንኮታኮቱ። ይሄ ነው እንግዲህ ነብያዊው አካሄድ። ይሄን ነው መልመድ ያለብን። መማር ካለብን ከነቢዩ ዓለይሂ ሰላቱ ወሰላም አካሄድ ነው። ሐታ ቀዋዒዱን ለማስተካከል ቀዋዒዱ ኢብራሂም የካዕባን ኢብራሂም ካስቀመጡት ከፍ ለማድረግ ሁሉ አስበው እስከዚያ ደረጃ ሁሉ ደርሰው ነበረ። ነገር ግን ደግሞ ምናልባት ከዚህ የበለጠ ሌላ ሸር ሊመጣ ይችላል። አስቡ እንግዲህ እኛም አንድ ነገር ስንጀምር ምናልባት እኮ ከዚህ የበለጠ ሌላ ፈተና ሊመጣ ይችላል። ምክንያቱም ቁረይሾች በዚያ ሰዓት ገና አዲስ ወደ እስልምና የገቡ ስለሆነ ሌላ ችግር ሊመጣ ይችላል ብለው ርቀው ስላሰቡ ተግባሩን ተውት ማለት ነው። ሌላውን ግን መጥፋት ያለበትን አጠፉ ማለት ነው። ይሄ ነው ከነቢዩ ዓለይሂ ሰላቱ ወሰላም መንሃጅ ልንወስደው የሚገባ። ምንም ነገር ሳይኖረን ሙስሊሙን ለእልቂት መዳረግ ይሄ ትልቅ የነቢዩን ዓለይሂ ሰላቱ ወሰላም ፍኖት የሚጻረር ተግባር ነው። ተግባር ወላሂ እጅግ እጅግ በእኛ ታሪክ በተለይ እንግዲህ አሁን ላይ ምናልባትም በሰብአዊ መብት በምን በምን ዓለም የምትደሰኩርበት ነው። ትልቅ ደረጃ ደርሰናል፣ መጥቀናል የሚባልበት ዘመን ነው። እንግዲህ አቤቱ መምጠቅ ነው የሚባለው። አላሁ አክበር። በጣም የሚያሳዝን መምጠቅ ነው። የመጠቀውማ ያ የነቢዩ ዓለይሂ ሰላቱ ወሰላም ትውልድ ነው። ለዛፍ ለችግኝ ዋጋ እንኳን የሚሰጥ። ዛሬ ላይ ግን የውሻ መብት እያለ የወፍ መብት እያለ እያከበረ የሙስሊም ደም ግን በከንቱ የፈሰሰበትን ሁኔታ አይተናል። ሐቂቃ ይሄ ሁሉ የመጣው ከማን ነው? ወላሂ የኢኽዋን ፊክራ ያመጣው ነው። የኸዋሪጅ ሴራ ነው። በእርግጠኝነት ፍልስጤማውያን ወንድሞቻችንም አሁን ላይ እየታየ ያለውን እልቂት በመንሃጅ መንገድ በሰለፎቻችን መንሃጅ ቢያርቁት በእርግጠኝነት ሰላምን ያገኛሉ። በእርግጠኝነት አላህ ሰላምን ያውርድላቸውና ማለት ነው። መጨረሻውም እንግዲህ ወቀድ ሐዘረና አላሁ ዐዘ ወጀል ሚንሁም ወሐዘረና ነቢዩ ሰለላሁ ዐለይሂ ወሰለም ወሐዘረናሁም الخلفاء الراشدين بعده وحذرناهم الصحابة رضي الله عنهم ومن تبعهم بإحسان رحمة الله تعالى عليهم። እንግዲህ ዝም ብሎ በጭፍኝ እየተከተሉ ገደል እንዳንገባ አላህም ነቢዩም ዓለይሂ ሰላቱ ወሰላምም እሳቸውም በመልካም የተከተሉ ሁሉ አዘውናል። እና አይኤስ እኮ ትልቅ ኸዋሪጆች ናቸው። ትልቅ በትልቅ ሴራ እስልምናን ለማጥፋት የሰለፎችን ስም ለማጉደፍ የወጡ ከኢስላም ዳራ ውጭ የሆኑ ሰዎች ናቸው፣ ቡድኖች ናቸው ማለት ነው። ኸዋሪጆች፣ አመፀኞች። والخوارج هم الشرات الأنجاس الأرجاس ومن كان على مذهبهم من سائر الخوارج يتوارثون هذا المذهب قديما وحديثا ويخرجون على الأئمة والأمراء ويستحلون قتل المسلمين። ይሄ ሁሉ የኸዋሪጅ ውጤት ነው፣ የኢኽዋን ውጤት ነው። ከቁርአን ከሐዲስ መውጣት ማፈንገጥ ያመጣው በላ ነው። እና ኢንሻአላህ በጀማዓችን ስብስብ ብለን ጀማዓችን ላይ መጠንከር ከቻልን ሌሎቹን ችግሮች መቋቋም ይቻላል። አላህ ትክክለኛውን መንገድ ይምራን። አሰላሙ ዓለይኩም።